ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ሳዑዲ 20 ሀገራትን ወደ ሀገሯ ከዛሬ ጀምሮ በኮሮና መስፋፋት ምክንያት እንዳይገቡ አግዳለች። የሀገራችን ስም ከ20ዎቹ ውስጥ ተካቷል ወይስ አልተካተተም የሚለውን መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ሌላው እንደዚሁ ሳውዲ አስደሳች መረጃ አለ። 337 ወንዶች ከሳውዲ ወደ ሀገር ቤት ገብተዋል። በእስር ቤት የነበሩ፣ በችግር ላይ የነበሩ ወንዶች ናቸው። ይህንና መሰል መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ ሳውዲ 20 ሀገራትን ወደ አገሯ ከዛሬ ጀምሮ በኮሮና መስፋፋት ምክንያት እንዳይገቡ አግዳለች። የሀገራችን ስም ከ20ዎቹ ውስጥ ተጠቅሷል ወይስ አልተጠቀሰም የሚለውን ዝርዝር መረጃዎችን ወደ እናንተ አቀርብላችኋለሁ። እንግዲህ 20 ሀገሮች ወደ ሀገሯ እንዳይገቡ የከለከለችው ሳውዲ አረቢያ በኮሮና መስፋፋት ምክንያት ነው። እንግዲህ በትናንትናው ዕለት ነው ይህ መረጃ ያወጣው የሳውዲ ፕሬስ ኤጀንሲ ይህንን መረጃ ያወጣው። ነገር ግን መረጃውን ወይም ደግሞ ውሳኔውን ያስተላለፈው ደግሞ የሳውዲ የጤና ጥበቃ ሚኒስቴር ነው ማለት ነው። እንግዲህ እነዚህ 20 ሀገራት ወደ ሀገሯ እንዳይገቡ ከልክላለች ሳውዲ አረቢያ። የከለከለችበት በዋናነት እንግዲህ በሀገራቸው የኮሮና መስፋፋት ጋር ተያይዞ አዲሱ አሮጌው እንደሚሉት እንግዲህ አዲሱም ኮሮና በእነዚህ ሀገራት ስለታየም ጭምር ሳውዲ አረቢያ እንግዲህ በሮቿን በድጋሚ ዘግታለች። ከዚህ በፊትም እንግዲህ ዘግታ ነበረ። ከ2 ሳምንት እንደዚህ አካባቢ መልሰው አንስተውት ነበረ። ነገር ግን ይህ የኮሮና ነገር እንደምታውቁት እንግዲህ ሲስፋፋ ይዘጉታል፣ normal ወይም ደግሞ ሲቀንስ ደግሞ ይከፍቱታል። በእንደዚህ አይነት መልኩ ነው እንግዲህ አንድ ዓመት የመጣ ነው ማለት ይቻላል። አሁንም በተመሳሳይ መልኩ እንግዲህ ይሄ ኮሮና አለ ስላለ አሁንም 20 ሀገራትን ወደ ሀገሯ እንዳይገቡ ከልክላለች። እነዚህ 20 ሀገራት እነማን ናቸው የሚለውን ዝርዝር ስንመለከት የመጀመሪያ አርጀንቲና ነው። አርጀንቲና አየር መንገድ ሊሆን ይችላል። አርጀንቲናውያን ወደ ሳውዲ አይገቡም ማለት ነው። ሌላው ዩናይትድ አረብ ኤምሬት፣ even ከዩናይትድ አረብ ኤምሬት ራሱ ምንም አይነት flight ወደ ሳውዲ አይኖርም። ሌላው ጀርመን ነው። ጀርመኖችም እንደዚሁ ከዩናይትድ ስቴትስ፣ ከአሜሪካም፣ ኢንዶኔዥያ፣ አየርላንድ፣ ከአየርላንድ፣ ከኢታሊ፣ ከፓኪስታን፣ ከብራዚል፣ ከፖርቹጋል እንደዚሁም ከዩናይትድ ኪንግደም እንግሊዝና በዙሪያ ያሉ ሀገራትም ጨምሮ ማለት ነው። ከቱርክ፣ ከሳውዝ አፍሪካ፣ ከስዊድን፣ ከስዊዘርላንድ፣ ፈረንሳይ፣ ከሌባኖን እንደዚሁም ኢጅፕት፣ ከህንድ፣ በመጨረሻም ከጃፓን። ስለዚህ እነዚህ 20 ሀገራት እነዚህ ናቸው። ኢትዮጵያ እዚህ ውስጥ እንግዲህ አልተካተተችም። በጣም ደስ የሚለው ነገር ይሄ ነው። ሀገራችን እዚህ ላይ አልተካተተችም። ስለዚህም የኢትዮጵያ አየር መንገድ አልተከለከለም። ስላልተከለከለ ደግሞ አሁን ባለው flight በመደበኛው flight የሚቀጥል ነው የሚሆነው ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በሳውዲ የምትኖሩ በርካቶች እንግዲህ ስጋት ይዟቸው ነበረ። 20 ሀገራትን መከልከላው ጋር ተያይዞ የሀገራችን ስም አለበት የለበትም የሚለው ዋነኛው ጥያቄ ነበረ። መልሱም እንግዲህ የሀገራችን ስም የለበትም። ስለዚህም እንደ አሁን እንዳለው አንዳንድ ጊዜ እንግዲህ የ flight ም ጉዳይ እንደምታውቁት ነው። Smoothly እየሄደ አይደለም። በደንብ በመደበኛ እየሄደ ነው ማለትም ባይቻል normally ግን on off እየሆነም flight ኦች አሉ። ለምሳሌ በትናንትናው ዕለትም የገቡ በርካታ ኢትዮጵያውያን ወንድሞቻችን አሉ፣ ወደ 337 ቅድም መግቢያ ላይ እንደጠቀስኩት። ስለዚህ የሀገራችን ስም አልተካተተም። ነገር ግን 20 ሀገራት ወደ ሳውዲ እንዳይገቡ ተከልክለዋል። የተከለከሉበት ምክንያት ደግሞ ከኮሮና ቫይረስ መስፋፋት ጋር በተያያዘ ነው ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ስለዚህ ከዚህ ጋር እንግዲህ ከ20 ሀገራት ጋር ተያይዞ አይገቡም እንዳልኳችሁ። ነገር ግን special special የሆኑ ልክ እንደ ዲፕሎማቶች መግባት ይችላሉ። ዲፕሎማቶች ሲባሉ ለምሳሌ የአገራት አምባሳደር፣ ለምሳሌ የአርጀንቲና ሊሆን ይችላል፣ የዩናይትድ አረብ ኤምሬት፣ የጀርመን ሊሆን ይችላል፣ የአሜሪካ ሊሆን ይችላል። ለሆነ ጉዳይ እንግዲህ ለስብሰባም ለሆነ ሊወጣ ይችላል። ነገር ግን ሲገባ አይከለከልም ማለት ነው። ምክንያቱም ከፍተኛ ዲፕሎማት ስለሆነ አይከለከልም። ሌላው የሳውዲ ዜጎች በመላው ዓለም ያው ይገኛሉ እንደ ማንኛውም ሀገር ዜጋ። ስለዚህ እነሱም ወደ ሀገራቸው መመለስ ከፈለጉ ከነዚህ ሀገራትም ለምሳሌ ዩናይትድ አረብ ኤምሬትስ ውስጥ ያለ አንድ ሳውዲ ዜግነት ያለው ወደ ሀገሩ መመለስ ቢፈልግ መግባት ይችላል ማለት ነው። ግን flight ከሌለ እንዴት ይገባል የሚለው ሌላው አጠያያቂ ቢሆንም ግን የሚገባበት means ካለ በመኪናም በምንም ይፈቀዳል ማለት ነው። ሌላ በተመሳሳይ መልኩ የጤና ባለሙያዎች እንደ ዶክተሮች፣ ነርሶች ከጤና ጋር ተያይዞ የሚሰሩ አካላት ወይም company ዎች ሊሆን ይችላሉ ይፈቀድላቸዋል ማለት ነው። ስለዚህም ዲፕሎማቶች፣ የሳውዲ ዜጎችና የጤና ባለሙያዎች ብቻ ናቸው የሚፈቀድላቸው። ከዛ ውጭ እንግዲህ የጠቀስኩት ሀገራት 20 ሀገራት ወደ ሳውዲ ከዛሬ ጀምሮ መግባት አይቻልም። ለጊዜው ነው፣ ለ temporary ነው ይሄኛው። እንግዲህ መቼ ያነሱታል የሚባለውን ደግሞ በቀጣይ መረጃው ሲመጣ ማድረሳችሁ ይሆናል። በዋናነት ግን የሚያስደስተው መረጃ ምንድን ነው? የሀገራችን ስም አልተካተተም ማለት ነው። በሳውዲ የምትገኙ ውድ የቶም ቲዩብ ቤተሰቦች ምንም ሊያሳስባችሁ አይገባም። ሌላው ከዚህ ጋር ተያይዞ እንግዲህ አሁንም በሳውዲ በጣም አስደሳች መረጃ አለ። 337 ወንድሞቻችን በችግር ላይ የነበሩ ወደ ሀገራቸው ገብተዋል። በፎቶ ላይ እንደምትመለከቱት እንግዲህ እነዚህ በችግር ላይ የነበሩ ሀገራቸውን የናፈቁ ወንድሞቻችን አገር ቤት ሲገቡ መሬት የሀገራችንን መሬት ስመውን የገቡት በጣም ደስ የሚል ነገር ነው። ምክንያቱም ደግሞ የነበሩበትን ጭንቀት የነበሩበትን መከራ የሚያሳይ ነው። እንግዲህ ይህ ፎቶ ራሱ ገላጭ ነው። ብዙ ጊዜ ሁላችንም ከዚህ በፊት ድምፅ ስንሆን ነበረ። በትንሽ ቤት ውስጥ ታጉረው በርካቶች ሲሰቃዩ ነበረ። አሁን ግን በጣም ጥሩ ለውጥ ነው ያለው። ጥሩ ሲሰራ ደግሞ ያው የግድ ማመስገን ይኖርብናል። ስለዚህ 337 ወንዶች ወደ ሀገር ቤት በትናንትናው ዕለት እንግዲህ ገብተዋል። ይህ በጣም ደስ የሚል ነው። ነገር ግን ያው እነዚህም ቢገቡ ወደ 34 ሺህ የሚሆኑ አሁንም ድረስ እንዳሉ የውጭ ጉዳይ ሚኒስቴር ከዚህ በፊት ገልጿል። ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንንና እንደዚሁም የውጭ ጉዳይ ሚኒስቴር ናቸው። እሳቸውም እንደተናገሩት ወደ 34 ሺህ በሳውዲ የሚገኙ ዜጎቻችን ወደ ሀገር ቤት የሚገቡበትን ስራ እየሰራን ነው ብለዋል። ስለዚህ አሁንም በርካቶች ናቸው ማለት ነው። 34 ሺሁም በእስር ቤት ናቸው ማለት ባይሆንም ነገር ግን በአጠቃላይ ወደ አገር ቤት ለመግባት እንደዚሁ ብዙ ከችግር ጋር፣ ከ document ጋር፣ ከፓስፖርት ጋር፣ ከመኖሪያ ፍቃድ ጋር የተያያዘ በርካታ ችግር ያለባቸው ወደ 34 ሺህ ዜጎች እንዳሉ ነው የውጭ ጉዳይ ሚኒስቴር ከሳውዲ ይሄ የሚገኘው የኢትዮጵያ ኤምባሲ ጋር በመነጋገር ያገኘው መረጃ። ስለዚህም ወደ 34 ሺህ የሚሆኑት ዜጎቻችን ወደ አገር ቤት የሚገቡበትን ስራ እየሰራን ነው ብለዋል። በዚህ መሰረት እንግዲህ በሳምንት ሁለት flight ነው እንግዲህ አሁን እየገቡ ያሉት። ስለዚህ በጣም የሚበረታታ ነው። ውድ የቶም ቲዩብ ቤተሰቦች፣ በችግር ላይ የነበሩ እንግዲህ በህገወጥ መንገድ ወደ ሳውዲ ገብታችኋል፣ በየመን በኩል በእግር በተለያየ ምክንያት እንግዲህ መልኩ ገብታችኋል የተባሉ ወንድሞቻችን እህቶቻችን ናቸው በእስር ቤት እየተሰቃዩ የነበሩት። ይህ ነገር እንግዲህ እንደምታውቁት እስከ United Nation እስከ human right የደረሰ በጣም ትልቅ አጀንዳ የሆነ ነው። ምክንያቱም ደግሞ የተለያዩ ፎቶዎች፣ ቪዲዮዎች እስር ቤት ውስጥ በነበሩ ወንድሞቻችን አማካኝነት እንግዲህ ሾልኮ ወጥቶ ነበረ። ይህ ሾልኮ እንደወጣ እንግዲህ የውጭ ጉዳይ ሚኒስቴር የኢትዮጵያም እንደዚሁም የዓለም አቀፍ ትልልቅ የእርዳታ ድርጅቶች እንደዚሁም መንግስታዊ ተቋማት እንደ United Nation፣ human right ኦችም ነገሩን በጣም አውግዘውት ነበረ። የሳውዲ መንግስትም በጣም ከተወገዘባቸው የ human right አያያዝ፣ የሰብአዊ መብት አያያዝ መልኩ በጣም ከተወቀሰበት ነገር አንዱ በወንድሞቻችን እስር ቤት ላይ በነበሩበት ሁኔታ ነው። አንደኛ የምግብ ችግር ነበረ። ሁለተኛ በትንሽ room ውስጥ በርካታ የሆኑ እንግዲህ ሙቀቱ እንኳን አላስቀምጥ ብሏቸው አብዛኛው ጊዜ ራቁታቸውን ከላይ ነበር የሚሆኑት። ለተለያዩ በሽታዎች ተጋልጠው ነበረ። ዞሮ ዞሮ ግን አሁን መግባት ጀምረዋል። በትናንትናው ዕለት 337 ወንድሞቻችን ወደ ሀገር ቤት ገብተዋል። በአጠቃላይ ግን የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር የያዘው ፕላን ወይም አቅጣጫ ምንድን ነው? ወደ 34 ሺህ የሚሆኑ ዜጎች ወደ አገራቸው ይገባሉ የሚል ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በሳውዲ የምትኖሩ እንግዲህ ሳውዲ 20 ሀገራት ወደ ሀገሯ እንዳይገቡ ድንበሯን የአየር ክልሏን ብትዘጋም የኢትዮጵያ ግን እዛ ዝርዝር ውስጥ የለም ማለት ነው። ስለዚህ flight ይኖራል።
እንደዚሁም ደስ የሚለው መረጃ 337 ወንድሞቻችን ወደ ሀገር ቤት ገብተዋል። ይህ ነው የዛሬ መረጃ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደ ሁልጊዜውም እንግዲህ ቪዲዮን like እያደረጋችሁት ውጡ። ይገባቸዋል ለምትሏቸውም ሰዎች share አድርጉላቸው። አመሰግናለሁ።